ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? በሞላው ዓለም የምትገኙ ሁላችሁም ሰላም ናችሁ? እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ሁላችሁም like፣ share፣ comment እያደረጋችሁ እንዲሁም በ comment አስተያየታችሁን እየሰጣችሁ ስለምታበረታቱ ከልብ አመሰግናለሁኝ። ዛሬ ደግሞ እንግዲህ አጠር አጠር ያሉ ቪዲዮዎች እንዲሁም አዳዲስ ቪዲዮዎች እነሱን ይዤ ቀርቤላችኋለሁ ማለት ነው። እነሱን ቪዲዮ እያየን reaction እያደረግን አብረን እንቆያለን ማለት ነው። እንግዲህ ቪዲዮዎቹ የሚያስተምሩ፣ የምንማርባቸው እንዲሁም የምንዝናናባቸው እንዲሁም ቁም ነገር የምንይዝባቸው ናቸው እና ቪዲዮውን እንዳያችሁ ሁላችሁም የተሰማችሁን አስተያየት ላይ comment ላይ እንድጽፉልኝ በማለት ከዚሁ አሳስባለሁ። አሁን ወደሚቀጥለው ቪዲዮ ስንሄድ እንግዲህ ሚኮ ማይክ ብሶበታል። ቲክቶክ ላይ live ላይ ገብቶ እየተናገረ ያለውን እስኪ ስሙት። አንዳንድ ጊዜ እውቅና ሲበዛ እንትን ይላል መሰለኝ፣ ማለት የሆነ በቃ ፍንዳታ ላይ ትደርሳላችሁ መሰለኝ እና እውቅናም በልክ ሲሆን ሀሪፍ ነው እላለሁ ማለት ነው። እና የኢትዮጵያ ሕዝብ አንግሶት ነበረ ማለት በጣም ነበር የሚወደው፣ በጣም ነበር የሚያከብረው። ይህም የሚደረገው ከሚሰራው ስራ ነበር እና አሁን ላይ ግን ብሶበታል። እስኪ አንድ ቪዲዮ የሱን ቪዲዮ ቆረጥ አድርጌ ላስገባላችሁ እና ሁላችሁም የተሰማችሁን ስሜት ትነግሩኛላችሁ ማለት ነው። እስኪ ቪዲዮ ላስገባላችሁ።
ተቀባይነት ከእድሜው በላይ ሊባል በሚችልበት ሁኔታ እንካ ብላ የሰጠችው ልጅ ነው። ዛሬ ደግሞ እንዲህ እየሆነ ነው። እስቲ ይህንን ቪዲዮ አይተን እንመለስ።
ዝናዬ አይደለም ገደል ይግባ፣ ገንዘቤ ገደል ይግባ። አሁን እንደውም ሰይጣንን የምናናድበት ሰዓት ነው። እኛ ቤት ውስጥ ሰላም ነው። እኛ ቤት ውስጥ መሪነት ነው። እኛ ቤት ውስጥ እረፍት ነው። ልክ እንደኔ ጀግና ሁኑ። የተገለጠላችሁን የገባችሁን እውቀት ምንም comment ሳይሸብራችሁ፣ ምንም ህዝብ አለኝ እንደዚህ አለኝ ይሉንታ ሳይሸብራችሁ የክርስቶስን ብርሃንና የክርስቶስ የገባችሁን አቅም የክርስቶስ የገባችሁን power ይዛችሁ እንደኔ ተገለጡ። እኛ የተፈጠርነው እግዚአብሔር የሰጠንን ብርሃን እንድንሆን ነው። በዚች ምድር ላይ ምን ሰራ እንባላለን እኮ፣ ምን አደረጋችሁ ትባላላችሁ። በጌታ በኢየሱስ ክርስቶስም የአጨብጫቢ መንፈስ ከኛ ውስጥ ይውጣ። እኛ ልናጨበጭብ አልተፈጠርንም። እኛ እግዚአብሔርን ብርሃን ልንገልጥ ነው የተፈጠርነው። ወይ አንዱ ሳንሆን ወይ ከአንዱ ሳንሆን በሐሰት ትርክት አንነዳም። ቢያንስ ቢያንስ እግዚአብሔር እንሰማለን። እግዚአብሔር የሚነግረን ደግሞ በአእምሯችን ውስጥ አለ። ይህም ብርሃን ይዘናል። እውነት አንዳንዴ እኛ ውስጥ ያለውን እግዚአብሔርን ብርሃን ስንረዳው፣ እኛ ውስጥ ያለውን ሰላም አንዳንዴ እኔ ስረዳው ይገርመኛል። በእውነት ከተማው ሽብር ነው ሲሉ እኔ ቁጭ ብዬ ዘምራለሁ። እኔ ቁጭ ብዬ ሰላም አገኛለሁ። እኔ እረፍት አገኛለሁ። እግዚአብሔር እኮ ነው ይሄን የሰጠን። በዓለም ሳላችሁ አልተውኳችሁም፣ ሰላምን ሰጠኋችኋል። እስኪ ወገኖቼ ስንቶች ሰላማችሁን እንዴት እንዳገኛችሁት እናንተ ነው የምታውቁት። እረፍታችሁን የምትረዱ ብዙ ወገኖች አላችሁ። እስኪ ሰላማችሁን ይዩት። አቤት ደስ አይልም? ይሄን አጣ እኮ ህዝቡ እኮ፣ ይሄን አጣ እኮ ሰው። እኔ ደግሞ ያሳዝነኛል ይሄ ሰው በእውነት። ምን ይላል አንድ ወዳጄ አንዴ እንዲህ ሲል ሰማሁት። ራሳቸውን ያወቁ ሰዎች ራሳቸውን ያላወቁ ሰዎችን ሲያዩ ያዝኑላቸዋል ይላል። ይህ በምድራዊ አባባል። ሌላ ምን ማለት ነው? እግዚአብሔር ለሰላም ፈጥሮን፣ እግዚአብሔር ለብርሃን ፈጥሮን፣ እግዚአብሔር ለአሸናፊነት ፈጥሮን በሽንፈት ዓለም ውስጥ እየተነዳ ለሚሞት፣ ለሚሰቃይ፣ አይምሮውን ሰላም አጥቶ በቤቱ ለሚያብድ ለዚህ ወገን እኔ ያዝናለሁ። ጌታ ኢየሱስ ክርስቶስ ሰላምን ወደዚች ምድር ያምጣ። ወደድንም ጠላንም ሰላም ምድራችን ላይ ይመጣል። ወደድንም ጠላንም የእግዚአብሔር ብርሃን በእኛ ውስጥ ይገለጣል። ወደድንም ጠላንም አሸናፊው የእግዚአብሔር ኃይል ይገለጣል። ደግሜ እላችኋለሁ፣ እየመረራችሁ ትውጡታላችሁ። እዚህ ላይ ላይ ላላችሁት ወደዳችሁም ጠላችሁም የእግዚአብሔር ብርሃን ወደዚች ኢትዮጵያ ይመጣል። ወደዳችሁም ጠላችሁም። ምክንያቱም እግዚአብሔር ለሰው ልጆች ሰላምን ነው የሚሰጠው። እግዚአብሔር ለሰው ልጆች ብርሃንን ነው የሚሰጠው። እግዚአብሔር ለሰው ልጆች እረፍትን ነው የሚሰጠው። ለእኔም ለእናንተም እግዚአብሔር ብዙ ሰላምን ነው የሚያድለን። የሰይጣናዊ መድረክ ደግሞ ጭንቀትን ይዘራብናል፣ ፍርሃት ይዘራብናል፣ ምንም የማንጠቀምበትና የቅብዝብዝና ህይወትን ይመራብናል። ራሱ መምራት የማይችል የሰይጣናዊ ሀሳብን ይዞ ትርክትን ይዞ ሞትን ይዘራብናል። እኛ ከሞት ከሚዘራ ከሞት ውስጥ እኛ አንመደብም።
እንግዲህ ውድ ቤተሰቦቼ እንዳያችሁት ይህን ይመስላል። እኔ ቤት ሰላም ነው፣ እኔ ቤት ፍቅር ነው፣ እኔ ቤት ደስታ ነው፣ እኛ ቤት ያለ ሰላም ማንም ጋር የለም እያለ ነው ማለት ነው። የእኛ ሕዝብ እየሞተ፣ እናቶች እያለቀሱ፣ በረሃብ እየተሰቃዩ ያለ እነሱ ምንም አይደለም። እነሱ ብቻ የራሳቸውን ምቾት ነው የሚያዩት። አያችሁ ምን ያክል እንደሆነ ገንዘብ እንዴት እንዳደረገው። በቃ አንተ ተተመቸህ በቃ የሌላ ህዝብ ችግር የለውም ባይመቸው፣ የሌላ እናት፣ የሌላ አባት፣ የሌላ ሰው፣ የሌላ ሀገር ብሄሮች ምናምን ቢያለቅሱ ምናምን ችግር የለብን፣ ብቻ የራስህን መመቸት ነው የምታየው። እና እስከዚህ ድረስ የዘቀጡ ናቸው የኢትዮጵያ ዩቱበሮች። እንግዲህ እንደዚህ ናቸው። በቃ እኛ አበረታታን፣ እኛ like፣ share፣ comment አረግን፣ ይሄ ነው ምላሻችን፣ ይሄ ነው ዋጋችን የተከፈለን። እና ውድ ቤተሰቦቼ እንግዲህ ይህን ይመስላል የዛሬው። እስኪ ደግሞ አዲስ አንድ ቪዲዮ ላስገባላችሁና እሱን ቪዲዮ ደግሞ አይተን ተመልሰን እንመጣለን።
ሙሉ አንድ ቀን እረፍት የለኝም። እያመመኝ ሕክምና መሄድ አልቻልኩም። ደሞዜ ትንሽ ነው። ኢትዮጵያ ማልማት እፈልጋለሁ፣ ግን እናንተ ግብር አትከፍሉም። ስራዬ እንዳልሰራ በየቦታው ክላሽ የተኮሳችሁ ሰው እየገደላችሁ ትበጠብጣላችሁ። እናንተ እያረጋጋው ስራ ልሰራ አልቻልኩም።
እንግዲህ እንደምታዩት አብይና የአብይ ደጋፊዎች እንግዲህ አቤቱታ እያቀረቡ ነው ማለት ነው። ደሞዜ ትንሽ ነው፣ ስራ መስራት አልቻልኩም፣ ግብር አትከፍሉም። ግብር እኮ የሚከፈል እኮ ገበሬ እኮ አርሶ አምርቶ ያንን ያመረተውን እህል ላይ ከዛ ላይ ቀንሶ ነው ግብር የሚከፍል። ከያርስ ሳያመርት የምን ግብር ነው የሚከፍል? ከየት አምጥቶ ነው ግብር የሚከፍል? እኔ እኮ አንዳንድ ጊዜ መንግስትም ዘቅጧል፣ ምን እንደሚያስብ አላውቅም። ከየት አምጥቶ ይክፈልህ? እሺ እዛ ረሃብ እየሞተ ለአንተ ግብር ሊከፍል፣ ደሞዜ ትንሽ ነው እና ደሞዝ ከሌለ በነፃ ነው እየሰራህ ያለው? የምትገለው፣ የምታፈናቅለው፣ ቤታቸውን የምታፈርሰው፣ እንደፈለክ የምታደርገው እሱ ምንድን ነው? ያው መብት ስላለህ ያንተ ገንዘብ የኔ ነው እያልክ ስለምታስብ አይደለ? ስንቱ ተሰቃይቶ የሰሩትን። እና እንግዲህ የአብይ እንትኖች ካድራዎች እነዚህን ይመስላሉ። እንደነ ሚኮ ያለ እንደዛ አንዳንድ ነገሮች አንዳንድ ሰዎች አሉ ለገንዘብ የተገዙ ማለት ነው። እና በነገራችን ላይ ገንዘብ አይግዛችሁ፣ ገንዘብን እናንተ ግዙት፣ ገንዘብ አይቆጣጠራችሁ፣ ገንዘብን እናንተ ተቆጣጠሩ ትላችኋለሁ ማለት ነው ውድ ቤተሰቦቼ። እንዲሁም ደግሞ አሁን አንድ ቪዲዮ አስገባላችኋለሁ ማለት ነው። ስለ አማራ ያለውን፣ አማራ አንድ አይደለም፣ አማራ የራሱ የተከፋፈለ ነው ማለት አማራ ጎንደር፣ አማራ ወሎ፣ አማራ ሸዋ እየተባለ ማለት ነው። እና አማራዎች አንድ አይደሉም ይላሉ። እና ለሱ የሚሆን ደግሞ አንድ ቪዲዮ እስኪ ላስገባላችሁ። ምንጊዜም አማራ አንድ ነው። ምንም አላችሁ ምንም አላችሁ በቃ አማራ አንድ ነው። አማራ የሚዋጋው ለነጻነቱ፣ ለማንነቱ፣ ለህልውናው ነው እንጂ ለእናንተ ለማንም አይደለም። ማለት ስልጣን ፈልጎ ወይም ነገ ይሆን የአማራ ህዝብ እየተዋጋ ያለው ህዝብ ነጻነት ፈልጎ ነው እንጂ የስልጣን ፍላጎት የለበትም። ይህንን ልታውቁ ደግሞ ማንኛችሁም ይገባችኋል። ለስልጣን ቢፈልግ እስከ ዛሬ ነበር መዋጋት ያለበት። እስከ ዛሬ እኮ አማራ እኮ ስልጣን ይዞ አይደለም እየኖረ ወይም ስልጣን ፈልጎ አይደለም። እኛ የፈለግነው እንጀራ ሰርተን እንብላ፣ እንጀራ ቆርሰን እንብላ፣ ቤታችን አይፍረስ፣ ማንነታችን አንገደል፣ የትም ሆነ ሰርተን እንኖር ነው ያለው። እና እስኪ አንድ ቪዲዮ ላስገባላችሁና ያንን ቪዲዮ አይታችሁ ትመለሳላችሁ ማለት ነው ውድ ቤተሰቦች።
አዲስ አበባ ቁጭ ብሎ መተማመኛውን ደጀኑን ቦሌ ኤርፖርት አድርጎ አዲስ አበባ ተቀምጦ መግለጫ መስጠት ነው። አንድ የቀረው እድል እሱ ነው። ለገሰ በነገራችን ላይ ለገሰ ቱሉ የሚታወቀው ከእውነት የራቀ፣ መሰረት የሌለው፣ የማይታመን ወሬ ሲያወራ ነው ምንጊዜም። እና አይተህ ከሆነ ወደዚህኛው ወደ PR ስራው የመጣውም ለዚህ ለአሻንጉሊትነት ስራው ነው። ከአሻንጉሊትነት የዘለለ ሚና የለውም ለገሰ። እና ፋኖ ከህዝቡ ተነጥሏል የሚል መግለጫ እንዴት ነው የኔ አባት ከኔ የሚነጠለው? እንዴት ነው የኔ እናት ከኔ የምትነጠለው? የኔም እናት እኮ ፋኖ ናት። አባትየው ፋኖና ልጁ ፋኖ አለቀ። አባትየው ፋኖና ልጁ ፋኖ መነጣጠል ይቻላል? ሁለት ማድረግ ይቻላል? አይቻልም። መስዋዕትነት እየከፈለ ያለ እኮ ገበሬው ነው። ያመረተውን ምርት እንኩ ብሉ ጠጡ እያለ እኮ በየቤቱ እየደገሰ የሚያበላ ገበሬው እኮ ነው። በቡድን በቡድን ተደራጅቶ እኮ ራሱን አደራጅቶ ሲቪል አስተዳደር መስርቶ ማህበራዊና ፖለቲካዊ ችግር እየፈታ፣ የተጣላ እያስታረቀ፣ የበደለ እያስካሰ፣ የቀማ እያስመለሰ እየተዋጋ ያለው፣ ጥይት ድምፅ ጥሩምባ እየነፋ ወደ ጠላት አልቤን መንሽሩን እየወለወለ።
እና ውድ ቤተሰቦች ይህን ይመስላል እንግዲህ። እና አማራ ስልጣን አይፈልግም፣ የህልውና ጉዳይ ነው። እንደዚህ ላወጣው እያወረደው ያለው፣ እየሞተ እየተገደለ ያለው በማንነቱ ነው ማለት ነው። እና ናሆም ወንድማችን በሞተው እንግዲህ ጀግናው እንግዲህ መሀል አዲስ አበባ ላይ አብይን አርበድብዶት ህይወቱ ላለፈው ወንድማችን እንግዲህ በአዲስ አለም ታስራለች ሲባል፣ በነገራችን ላይ አዲስ አለም ዱባይ ነበረች። እሱ ህይወቱ ሲያልፍ እዛ ውጊያ ላይ ስለነበር እና እስኪ ስለ እሱ የሆነ መረጃ ወጥተዋልና አቀነባብሮ እስኪ ያንን መረጃ አይተነው ተመልሰነው እንምጣ። እሷ ግን በዛ ጊዜ ዱባይ ነበረች። እንግዲህ ያለውን ማቀነባበር አብይ ኬት ኬት እንደሚያቀነባብረው በጣም ነው የሚገርማችሁ። እና እስኪ ቪዲዮውን ትንሽ አስገብቼላችሁ ተመልሼ ልምጣ።
ይችን ልጅ ይዤ እስካልሄድኩ ድረስ ግን ወደዛ ትግል እንደማልቀላቀል ጓደኞቼም የትግል አጋሮችም ያውቃሉ። በዋነኛነት ይቺ ልጅ ይዤ መሄድ አለብኝ። ያኔ ግልጽ ሆነልኝ ልጅቷ ማን እንደሆነች ምን እንደሆነች መሳሰሉን ሳይ ፎቶ ሳይ ደነገጥኩ። ምክንያቱም አርቲስት ናት። በፊልም ኢንዱስትሪው የምናውቃት ልጅ ናት። ስለዚህ እሷን የሚሆነው በእገታ መንገድ ነው አለ። እገታው ላይ መጀመሪያ ያው ልጅቷን ቁም ሳጥን አድርጎ በቁም ሳጥን ውስጥ እሷ ከገባች በኋላ ያለውን ነው በግልጽ የምነግራቸው። ለ16 ሰዓት የሚወጋ መርፌ አለ። ያ መርፌ እንዳያነቃት ያደርጋታል። በቀጥታ ምንም ሳትሆን ያ መርፌ ሬማ የሚባል ቦታ ላይ ካደረሰልኝ በኋላ ካላደረሳትም እዛው ላይ ኦክሲጅን እንዲገጠም ይደረጋል። ልክ ሬማ ከደረሰ በኋላ ሬማ ተወልዶ ያደገ ስለሆነ ታምራት ይህን ስራ እንዲሰራ ተደረገ። ከሬማ በኋላ ያሉትን የገጠር ከተሞች፣ ወንዞች ምናምን ይህንን እስከ መካነ ሰላም ድረስ ሂሳብ ሰራለት ማለት ነው። ከመካነ ሰላም በኋላ ደጀን አካባቢ ላይ እኔ የማውቃቸው ፋኖች አሉ አለ ናሁሰናይ። ኢንጂነር ማንችሎት ነው የሚባል ፋኖ ላይ አደረጃጀት ላይ ኃላፊ ያለ እነሱ ወዳጆቼ ናቸው። እኛን ተቀብለውን ደግሞ ለሌላ እንዲቀበሉ አድርገን ጎንደር መገባበት መንገድ በሰላም ተጠናቀቀልኝ ማለት ነው ብሎ ሀሳብ አቀረበ። ያው ከዚህ በፊትም ትልቅ የእገታ ስራዎች እንደሰሩ በወሬ ደረጃ ነግረውናል።
እንደምታዩት ናሁም ሰናይ አዲስ አለምን ጎንደር ይዞ ለመሄድ ነው የመጣው ለውጊያ እንደዛ እያለ ነበር። በዛ ጊዜ አዲስ አለም ያለችው ዱባይ ነው። በመቀጠል ደግሞ አዲስ አለም ራሷ ወደ ጎንደር ማምጣት ራሷ ነው ሲችል እንዴት ነው እሷን ሊወስድ የመጣው? እንዴት ነው በሳጥን አፍኖ ምናምን አሽጎ እንደዛ ምናምን እንዴት ነው የሰው ልጅ በሳጥን ታሽጎ ጎንደር እንኳን ጎንደር ድረስ 5 ደቂቃ ሆነ ሳጥን የሬሳ ሳጥን ውስጥ እንዴት ነው ልትቀመጡ የምችሉት? እና የሌለ ቅንብሮች የሌለ በቃ ሰዎችን ግድ እመኑ ላሳምናችሁ፣ በቃ ብልጽግናን ደግፉ እንደዚህ እያለ ነው የኛ መንግስት ያለውና ይህንን ይመስላል የዛሬው እንግዲህ አዳዲስ መረጃዎች እነዚህ ይመስላሉ ማለት ነው። እና ደግሞ አንዳንድ ዘና ፈታ የሚያደርጉ በመጨረሻ እስኪ ስለ ትዳር ምናምን ስለ ህይወት እስኪ አንዳንድ ቪዲዮዎች እንደው አዳዲስ ቪዲዮዎች ናቸውና ትምህርት ማለት በነገራችን ላይ የሆነ ቪዲዮ ምናምን ስታዩ እናንተ የትማሩበታላችሁና የሆነ የሚያስተምሩ ቪዲዮዎች ናቸውና እና ራሳችሁንም የምትገመግቡበት ይሆናልና እስኪ እነሱን ቪዲዮ አቅርቤላችሁ እንለያያለን።
ጥሩ ሚስት ማግኘት ከባድ ነው። የዘንድሮ ሚስቶች ከባድ ናቸው። አሁን የኔ ሚስት በሳምንት ሰባት ነው የምቀጠቅጠኝ።
እውነት ነው። እኔንም ትቀጠቅጠኛለች።
አሁን ከእናንተ ውስጥ እስኪ ሚስቱ የምታስቸግረው ይቁም።
የእሷን ከገባው ጀምሮ ቀበቶ አድርጌ ሱሪ ይወልቅብኛል።
ዶሮን እሷ ነው የምታርደው፣ የምበልተው ደግሞ እኔ ነኝ።
እኔ ሚስት ጂም ምሰራው እሷ፣ እንጀራ በወጥ ምሰራው እኔ ነኝ።
እንዴ የእርሶ ሚስት እንዴት ጥሩ ብትሆን ነው እርሶ ያልተነሱት? የእርሶ ሚስት አልተነሳችም እንዴ? ጥሩ ናት ማለት ነው። እንደ እርሶ አይነት ሚስትማ የትም አይገኝም። እቺማ መጠራት አለባት፣ መመስገን አለባት። እርሶ ምን አይነት ጥሩ ሚስት ቢሆኑ ነው ሚስቶች የሚያስቸግሩ ሰዎች ተነሱ ስል የእርሶ ባል ያልተነሳ? እርሶ ጥሩ ሚስት ኖት፣ መመስገን አለቦት።
ነው እንዴ ያልተነሳውማ? ጠዋት አናዶኝ እግሩን በፍርድ ሰብሬው አሁን ከተቀመጠበት መነሳት አቅቶት እኮ ነው።
እንግዲህ የዘንድሮ ሴቶች ማለት ነው ወንዶች ተማረውባችኋል እስከዚህ ድረስ። እንግዲህ ያው ራሳችሁን ፈትሹ እላለሁ ማለት ነው። በጣም ዘና ያደረገኝ ቪዲዮ ነው እውነት ለመናገር በጣም ተዝናንቼበታለሁ ማለት ነው። እና እስኪ አሁን እንትን እላችኋለሁ ማለት ነው። በድጋሚ ደግሞ ቆይ እስኪ አንድ ቪዲዮ ላስገባላችሁ ነው። በጣም ነው የሚያስቀው እና የሚያዝናናው ማለት ነው። በመጨረሻ እና እሱን ቪዲዮ ካየን አንድ ቪዲዮ እንለያያለን ማለት ነው ውድ ቤተሰቦቼ።
አንቺ already ግንኙነት ጀምረሻል ከዛኛው ሰውዬ በዛው ለምን አልቀረሽም?
3 ወር ጠብቂ።
ከዛኛው ሰውዬ ጋር ግንኙነት ጀመርሽ አይደል? ከዚህ ግንኙነት ከጀመርሽ ሰውዬ ጋር አርፈሽ ለምን አትኖሪም ነበር?
እኔ መቼ አደረኩ ታዲያ? እሱ ጋር አድርጌ እኮ ነው እዛኛው ጋር ያረኩኝ። ተተመስ ጋር ለምሳሌ አሁን ማለት ነው ዛሬ ተዚኛው ጋር አድርጌ የለ እንደ ነገውን እሱ ጋር አረኩኝ ቀረሁ እዛው ጋር። እዛኛው ጋር ሁኜ እኮ እዚህ ጋር ድጋሚ መጥቼ አላረኩም።
አልተመለሽም ድጋሚ?
አልተመለስኩም።
ይኸውልህ አንድ ነገር የምነግርህ ነገር ማለት ነው እቺ ልጅ ከነሐሴ ፍስክ ጀምራ ከሁለታችንም ሁለታችንም እያስኬደች ነው። እኔ የማልዋሸው ነገር ክርስቲያን ማተባለኝ አንድ ቀን ብቻ አይደለም ከኔ በየሳምንቱም እንደዛም ሲመቻት ትመጣለች። ነገር ግን ከልጁ ጋርም ሁሌም ግንኙነት አላት። ደግሞም ይሄ እንደዚህ ቡግንጅ ምናምን ያለችው ማለት ነው ግንቦት ላይ እኔ ስልክ አቁሜያለሁ። በመሰረቱ ጭራሽ እኔ ደውዬ አላውቅም። ልጁን ይዛ መጣች ቀጥታ።
ይሄ ማለት መቼ ነው? ጥቅምት
ጥቅምት 15 አካባቢ ነው ባልሳሳት፣ እንደዛ አካባቢ ነው።
እሺ አንቺ ደግሞ ቀኑን እሺ ቀን ሊረሳ ይችላል።
እንግዲህ አይደል? ያው ቀን ሊረሳ ይችላል። ግን አንድ ነገር ልጠይቅሽ።
እሺ።
በአንድ ወር ውስጥ ሊሆን ይችላል ወይ በ15 ቀን ውስጥ ሊሆን ይችላል ከሁለቱም ጋር ግንኙነት አድርገሻል። ይሄ ነው እውነታው፣ ይሄ ነው።
አዎ እማ እኔ አልካድኩም እኮ።
እሺ፣ ይሄንን ነው እኮ እኔ በሰላም ነው ወይ ብዬ ጠየቅኩሽ። ለራስሽ ማለት እንደው ማለት ምን አስበሽ ነው? ጥንቃቄ።
በሰላምማ ያው እንግዲህ አላውቅም። እኔ እንጃ እንግዲህ።
እሺ፣ አሁን ይሄ የወለድሽው ልጅ የማን ነው?
አላውቅም። የእሱ ይሁን የዛ ይሁን አላውቅም። ምክንያቱም ከእሱ ጋር ዛሬም ግንኙነት ዛሬ ከእሱ ጋር አድሬ ከሆነ እንደ ነገው ደግሞ እዛኛው ጋር አድሬ ያለው።
እኮ ለምንድን ነው እንደዚህ የምታደርጊው ነው የኔ ጥያቄ። ማለት በጣም አሁን ልንገርሽ አንድ ነገር መቼም
ተስፋ የቆረጥኩት እኮ ጭራሹን በቃ።
ይኸው እኔ ማተብ አለኝ።
ሁላችንም እኮ ማተብ አለን።
ቅዱስ ጊዮርጊስ አለ ክጄ ከሆነ እንዴት እንደዚህ ሊሆን ይችላል ምናምን አልኳት።
ሁላችንም ኦርቶዶክስ።
አይ ልጁ ያንተ ነው። ከዛ በኋላ እኔ በቃ ውስጤ እየሻከረ መጣ፣ ጥያቄ መጣብኝ። ቀን ስቆጥር እኔ ከዚህ ጋር ግንኙነት ይኑራት አይኑራት ብቻ ጥርጣሬ አለ እንጂ አላውቅም። ቀኑን ስቆጥር ግን ሰኔ 2 ቀን ነው የምወልድ አለችኝ። ከዛ በኋላ ወደ ሰኔ 24 ሄደ። እንግዲህ ይህንን መስከረም ቀን ቆጥረህ ድረስበት፣ አለበለዛ ደግሞ ዲኤንኤ ብርህን ይጭነቀው እንጂ ማስመርመር ትችላለህ አለችኝ። የዛን ሰዓት ውስጥ የሻከረ በቃ ጥያቄ መጣብኝ። እንቅልፍም ራሱ አልወስደኛል መጨረሻ ላይ።
እሺ እንግዲህ እስኪ የተመስገንን እናቆየውና አይዞሽ እንመለስበታለን። ከዛኛው ሰውዬ ጋር ግንኙነት ጀመር ማለት ጓደኛ ሆናችሁ ማለት ነው ባጭሩ አይደለ? ጓደኛ ሆናችሁ አብራችሁ መኖር ጀመራችሁ?
አዎ።
እሺ ምን ያህል ጊዜ አብራችሁ ኖራችሁ?
2 ዓመት ሊሆነን ነው።
ሁለት። አሁንም አብራችሁ ናችሁ?
አዎ።
ከዛኛው ሰውዬ ጋር?
እሱ ጋር አብረን ነን፣ ግን ቤቢን ወልጄ ግንኙነት የለንም፣ ከልክየዋለሁ።
ለምን?
እኔ በቃ አልፈልግም። በሆነ የተጣላንበት የራሳችን case አለን የእሱና የኔ።
እሺ ከለከልሽው? ከልክየዋለሁ።
አብረን እንኖራለን ግን ከልክየዋለሁ።
እሺ ችሮታ እንዴት ነው? ቆይ ትዳር ምንድን ነው ላንቺ? እስኪ ንገሪኝ፣ የምታውቂውን ንገሪኝ። ግን ስንት ዓመትሽ ነው?
እኔ አላውቀውም።
አታውቂውም ዓመትሽን?
አላውቅም።
ስንት ትሆኛለሽ?
ቢያንስ 24 25 ማ ይሆናል።
ትሆኛለሽ።
የምር ግን እውነት ለመናገር ማለት ነው በጣም የዋህ ናት። እሱም እንደዛው ማለት በቃ እኔ ካየሁት የሰው ልጅ ማለት አንዳንድ ጊዜ አፍ ሲከፈት ቅንጭላት ይታያል ይባላል። ማለት ልክ በአንደበታችን ያሰላሰልነውን ነው ማንኛችንም ቢሆን ያፋችንን የምንናገረው እና በአንደበታችን ምን አስበናል የሚለውን ነገር ነው። ልክ ከሰው ጋር እንኳን እንትን ስትሉ የሆነ ነገር እንትን ስትሉ ያንን ያሰባችሁትን በቅንጭላታችሁ ልክ ሳታውቁት ወይም ስሜታማ ሆናችሁ ያንን ነገር ታወጡታላችሁ። አያችሁ፣ አፍ ሲከፈት ቅንጭላት ይታያል ነው የሚባለው። እና እኔም አሁን እሷ ስትናገር እንደተረዳኋት ማለት ነው፣ እሷ የተናገረችውን ስረዳት፣ እኔም አሁን እሷ የተናገረችውን ስረዳት ምን አለ መሰላችሁ ውድ ቤተሰቦች፣ የሆነ የዋህነት አንዳንድ ጊዜ የሆነ ፊደል ያለመቆጠር ያለመማርም ይመስለኛል። በነገራችን ላይ ቤተሰቦቻችን እናት አባቶቻችን ተምረው አይደለም እዚህ ያደረሱን፣ ሁሉን ነገር አውቀው ነው። እኛ እንደውም አሁን ላይ ተማርን የምንለው ነው አገር እያፈረስን ሰውን ከሰው እያባላን ሕሊና የሌለን ለሕሊናችን ማናድር ሆነን ያለ ነው ማለት ነው። እና አሁን እሷን እኔ እንደተረዳኋት በራሴ እንትን በቃ ማለት ከሁለት ወንዶች ጋር ግንኙነት አድርጋለች። በቃ ልጇን በምን ትወቀው? እና አንዳንድ ጊዜ ይሄ የእውነት በጣም ትልቅ ትምህርት ነው። ማንኛችንም ቢሆን በትዳር ቆይተን ልክ ስንፋታ ሌላ ወንድ ጋር ወይም ሌላ ለማግባት አለመቸኮል፣ ቢያንስ ቢያንስ እንኳ ማንነታችንም ተመርምረን እኛ ንጹህ ነን ወይም ከዛኛው ጋር ግንኙነት የምናደርግ ከሆነ ምንድን ነው የሚለውን ነገር አስበን ትዳር መመስረት ህይወት እንዳለብን ነው። እና እሱ አሁን ከሁለቱም ግንኙነት እንደነበራት ከዚህኛውም ጋር አድርጋ ከዛኛውም ጋር አድርጋ እያችሁ መለየት እንኳ ያቅታል። እና አንዳንድ ጊዜ አሁን ተጣልቼ ትቼው ሄጄ ነው የምትለው እና ይህንን እንኳ ራሱ ትልቅ ትምህርት ይሰጣል። የእውነት ከአንድ ባላችሁ ጋር ተፋታችሁ ወደ አንድ ባላችሁ እንኳ ቢያንስ ከ6 ወር በላይ መቆየት አለባችሁ። ከዛ በኋላ ራሳችሁን ደግሞ ሆስፒታል ሄዳችሁ check አደርጋችሁ ማንነታችሁን ከዛ መግባት ማለት ለምትወልዱትም ልጅ ምን አይነት ነው ሲያድግ ሲሰማው ይሄንን ነገር ሚዲያ ላይ ያለ ነገር ይቀመጣል፣ ነገ ምን ይማራል የሚለውን ነገር ማሰብ አለብን ብዬ አምናለሁ። ውድ ቤተሰቦች ይሄ የመጨረሻው በጣም ያዝናናል አልኳችሁ እንጂ በጣም እንትን የሚል ነው፣ እውነት ያስተምራል ማለት ነው። እና የምናያቸው ሚዲያዎች አንዳንድ ጊዜ ሚዲያ ላይ ጥሩ ጥሩ የሚያስተምሩ፣ ጥሩ የሚያስተላልፉ መልእክት አሉ ማለት ነው። አንዳንድ ጊዜ ደግሞ ዝም ብለው እንትን ይበቃል አይደል? የወይ ትምህርት የለው ምን የለው። አንዳንድ ጊዜ ደግሞ እንዲህ አስቋችሁም አዝናኗቸውም ቁም ነገር አለው ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል። በሌላ ደግሞ እስከምንገናኝ ድረስ ቸር ሰንብቱ። ሁላችሁንም ውድድ አደርጋችኋለሁ። እንደየሰዓት አቆጣጠራችሁ በያላችሁበት የእግዚአብሔር ሰላምታ አይለያችሁ እያልኩኝ ከዚሁ ሰነባበታችኋለሁ ማለት ነው። ውድ ቤተሰቦቼ ደግሞ ስለምታበረታቱ ከልብ አመሰግናለሁ። አስተያየት እንደውም የምታቀርብ ይሁን እንደዚህ ብታደርግ የምትሉኝን ነገር አስተካክላለሁ። ድምፅሽ ነው የምትሉኝ። በነገራችን ላይ ድምፄ በጣም እጮሃለሁ፣ ግን ያው አንዳንድ ጊዜ ተፈጥሮ መሰለኝ እና ለዛ ነው እና በጣም ይቅርታ እላለሁ ለድምፄ። ድምጽ ከዚህ በኋላ ግን ለመጨመር እሞክራለሁኝ። እሺ እና ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቻው bye bye። ሁላችሁንም ውድድ አደርጋችኋለሁ።